أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى العفو والعافية. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ፣ ዛሬ የምንነሳው ከሱረቱል ኢስራ ከ76ኛው አንቀጽ ላይ እንነሳለን ኢንሻአላህ። 76ኛው አንቀጽ የሚነሳው ካፊሮች፣ የመካ ካፊሮች ነቢዩን ዓለይሂ ሰላቱ ወሰላም ለማባረር ባሰቡ ጊዜ ምን እንዳሰቡ ነው የሚነግራቸው። ወኢን ካዱ ለየስተፊዙነከ ሚነል አርዲ ሊዩኽሪጁከ ሚንሃ ወኢነሁም እነሱ ካዱ ቀርበዋል፣ ለየስተፊዙነከ ሚነል አርዲ ከመሬት ሊያስበረግጉ፣ ሊያበራገው፣ ሊያስወጡህ፣ ሊያባርሩህ ፈልገዋል። ሊዩኽሪጁከ ሚንሃ ከምድር ሊያስወጡህ፣ ወኢዘን ላ የልበሱነ ኺላፈከ ኢላ ቀሊላ አንተን ካስወጡህ በኋላ እነሱ ከአንተ ኋላ ትንሽን እንጂ አይቆዩም፣ ይፈራርሳሉ፣ ይጠፋሉ አለ አላህ። ሱነተ መን ቀድ አርሰልና ቀብለከ ሚን ሩሱሊና። ይሄ አዛ መደረግ አስተምሮትህ የነቢያቶችን አስተምሮት የተከተለ ስለሆነ በእነሱ ላይ ይደርስ የነበረውም ነገር በአንተ ላይ መድረሱ አዲስ አይደለም። ሱነተ መን ቀድ አርሰልና ቀብለከ ሚን ሩሱሊና ካንተ በፊት የላክናቸው ነቢያቶች ተለምዶ ነው፣ ልክ እንደነሱ ነው። ወላ ተጅዱ ሊሱነቲና ተሕዊላ የኛ ሱና መቼውም ሲቀየር አታየውም። የኛ ሱና የሚቀየርበት አጋጣሚ የለም። ነቢያት እንልካለን፣ ስለ ተውሂድ ያስተምራሉ፣ ካፊሮች ይጣሏቸዋል፣ እምቢ ይላሉ፣ ትንሽ እናስታምማቸዋለን፣ ከዚያ በኋላ እርምጃ እንወስዳለን። አንተንም ከመሬት ሊያስወጡህ ከመካ ሊያባርሩህ የፈለጉ ሁሉ ይሄ ነው የሚጠብቃቸው ነው። ነዘለት ፊ ኩፋር ቁረይሽ ለማ ሀሙ ቢኢኽራጅ ረሱልላህ ሰለላሁ ዐለይሂ ወሰለም ሚን በይኒ አዙሪሂም። ነቢዩን ዓለይሂ ሰላቱ ወሰላም ከአካባቢያቸው አውጥተው ሊያባርሯቸው ባሰቡ ጊዜ ነው ይሄ የወረደው። ፈተዋዓደሁም አላሁ ቢሃዚሂ ልአያ በዚህ አንቀጽ ዝቶባቸዋል አላህ። ወአነሁም ለው አኽረጁሁ ለማ ለቢሱ ባዕደሁ ቢመከተ ኢላ የሲራን። እሳቸውን ካባረሩ መካ ላይ የሚቆዩት የሚያሳልፉት ጊዜ በጣም ጥቂት ነው። ወከዛሊከ ወቃዕ ልክ እንደዚሁ ነው የተከሰተው አለ። ምን ተከሰተ? ነቢዩን ዓለይሂ ሰላቱ ወሰላም መኮች አባረሯቸዋል። ሄዱ ወደ መዲና፣ ወደ መዲና ሄዱ። መዲና በሄዱ በመጀመሪያው ዓመት ሁለተኛው ዓመት ላይ የበድር ዘመቻ ተካሄደ። ስብስብ ብለው እዚህ ሲያሴሩ የነበሩ ሰዎች ስብስብ ብለው መጡና እዚያው ረገፉ። وإن كادوا ليستفزونك من الأرض ليخرجوك وإذا لا يلبثون خلافك إلا قليلا። ካንተ ኋላ የሚያገኙት እድሜ እዚያ የመቆየት እድላቸው በጣም ትንሽ ነው። በጣም የሚገርም ነው። እሳቸው መዲና በደረሱ በሁለት ዓመታቸው ተንደርድረው መጥተው 70 ሰዎች እንዳለ እዚያ ረገፉ። ሌሎች ሰባዎቹ ደግሞ በእጃቸው ገቡና አንዱ እያስተማረ መሰረተ ትምህርት ግብሩን ገብሮ አንደኛ ብር ከፍሎ አንዱ ምናምን ብሎ በትንትን ብለው ቀሩ።
ወኢን ካዱ ለየስተፊዙነከ ወኢነሁም ካዱ ኢን ሙኸፈፋ ነች። ወኢነሁም ካዱ ለየስተፊዙነከ እስቲፍዛዝ ማለት ማበሳጨት፣ በቃ የሚይዘው የሚጥለው ማሳጣት፣ ማናደድ። ሊዩኽሪጁከ ሚንሃ ሊያባሩ ብስጭት ብለህ ተነስተህ እንድትሄድ ስለፈለጉ። ወኢዘን ወኢዛ አኽረጁክ ለም የልበስ ላ የልበሱነ ኺላፈከ ኢላ ቀሊላ ወሃከዛ ወቃዕ። የቁርአን ትክክለኝነት ሐቀኝነቱን የሚያሳየው አንዱ ይሄ ነው። ይኸው ያለው ነው የሆነው። ቢያርፉ ይሻላቸዋል ከቀጠሉ ካባረሩ ከአንተ በኋላ መካን እነሱም አይኖሩባትም። በድር ላይ ስንት ሰው ሞተ? ስንት ካፊር ነው ሞተው? በድር ዘመቻ ላይ ስንቶች ተገደሉ?
7
ስንት ነው? ስንት ሰው ተገደለ? ስንት ሰው ተማረከ? ከመኮች በበድር ዘመቻ ላይ
7
7 ለ70
70 70 ሞቱ፣ 70።
70 ተገደለ፣ 70 ተማረከ። ይሄ ነው። የኡሑድ ዕለት ከሙስሊሞች ስንት ተገደለ?
70።
የተማረከ የለም። أولما أصابتكم مصيبة قد أصبتم مثليها قلتم أن هذا قل هو من عند أنفسكم በሱረቱ አሊ ዕምራን። ይሄ የወረደው እናንተ ሁለት እጁን አግኝታችሁ አንዱ ስለተመለሰላችሁ ወይም እናንተ 70 ማርካችሁ 70 ገላችሁ ነበር። እነሱ ግን 70 ከእናንተ ስለገደሉ ከየት መጣ ትሉኛላችሁ ወይ? ከየት መጣ ብላችሁ ትጠይቃላችሁ ወይ? የመጣበት ከእናንተው ዘንድ ነው። ቁል ሁወ ሚን ዒንዲ አንፉሲኩም አላቸዋለሁ ሙስሊሞችን የኡሑዱ 70 መሆኑን። ወኢን ካዱ ለየስተፊዙነከ ሚን አልአርድ ሊዩኽሪጁከ ሚንሃ ወኢዘን ላ የልበሱነ ኺላፈከ ኢላ ቀሊላ ሱነተ መን ቀድ አርሰልና ቀብለከ ሚን ሩሱሊና ወላ ተጅዱ ሊሱነቲና ተሕዊላ። ይሄ ሁልጊዜም የሚያደርገው ነው። ነቢያቶችን እልካለሁኝ አስተምረው አስተምረው እምቢ ሲሏቸው ህዝቦች ሲያምፁ አይ የማትታረሙ ከሆነማ እኔ አርማለሁ ብዬ እርምጃ መውሰድ የተለመደ ነው። فإنه لم يكن بعد هجرته من بين أظهرهم بعدما اشتد أذاهم له إلا سنة ونصف አንድ ዓመት ተኩል حتى جمعهم الله وإياه ببدر على غير ميعاد ያለምንም የተረጋጋ ቀጠሮ ያለምንም ቀጠሮ በድር ላይ ሁለታቸውን አገናኘ አላህ። ከዚያስ ካነ ማ ካን فأمكنه منهم وسلطه عليهم አመቻችቶ ሰጣቸው። በቃ አረገፉ እዚያ። وأظفره بهم فقتل أشرافهم وسبى ذراريهم. ولهذا قال تعالى سنة من قد أرسلنا قبلك من رسلنا ولا تجد لسنتنا تحويلا. أي هكذا عادتنا في الذين كفروا برسلنا وآذوهم بخروج الرسول من بين أظهرهم بيأتيهم العذاب. ولولا أنه صلى الله تعالى عليه وعلى آله وسلم رسول الرحمة لجاءهم من النقم في الدنيا ما لا قبل لأحد به. ነቢዩ ዓለይሂ ሰላቱ ወሰላም ሐሪስ ረሒም ስለሆኑ እንጂ አዛኝ ስለሆኑ ስላልፈለጉት እንጂ ፈልገውት ቢሆን ኑሮ ለሌላው ኡመት ያልደረሰ ቅጣት ሊያመጣባቸውም ይችል ነበር አላህ። ላኪን ነቢይ ሰለላሁ ዐለይሂ ወሰለም እንዲሆን አይፈልጉም። ከዚያ በፊት ገና ሂጅራ ሳያደርጉ ከጣኢፍ ወደ መካ ሲመጡ መኮችም ልትገባ አትችልም ብለው ሲያንገራግሩ መለከል ጅባል ከጅብሪል ጋር መጥቶ እነዚህ ሁለቱ መንደሮች አይደል ያስቸገሩት? አዎ ሁለቱ መንደሮችን እንዳለ ላያቸው ላይ ጋራውን ልጠምትምባቸው ብሏል። እሳቸው ግን አይሆንም አሉ። ከነሱ መካከል ብዙ አላህን የሚገዛ ሰው ሊኖር ይችላል። ልጃቸው ባይመጣ ከልጅ ልጃቸው አይጠፋም አሉ። أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا። أقم الصلاة صلاة ስገድ፣ ሰላትን ቀጥ አድርገህ አስተካክለህ ሰገድ። መቼ? لدلوك الشمس ፀሐይ ስትዘነበል፣ لميول الشمس دلوك ميلها وهو ظلامه غروب الشمس أخذ منه الظهر والعصر والمغرب والعشاء።
لدلوك الشمس ፀሐይ ከተዘነበለች ጀምሮ ጨለማ እስከሚመጣ ድረስ ያለው እንትን ያጠቃልላል። ወይም لدلوك الشمس إلى غسق الليل እስከ ሌሊት ጨለማው ድረስ። وقرآن الفجر የንጋትን ቅርአትም አትተው ሶላት الፈጅርን። ثبتت السنة عن رسول الله صلى الله عليه وسلم تواترا من أفعاله وأقواله بتفاصيل هذه الأوقات على ما عليه أهل الإسلام اليوم مما تلقوه خلفا عن سلف وقرنا بعد قرن كما هو مقرر في مواضعه ولله الحمد. أقم الصلاة لدلوك الشمس ፀሐይ ከመዘንበል ጋር ከፀሐይ ጋር የተያዘ ሶላት ዙሁር አለ፣ ዓሱር አለ። ኢላ ገሰቅ الليل እስከ ሌሊት ጨለማ፣ ጨለማው ሲጀምር መግሪብ አለ፣ ዒሻ አለ። ይሄ የሶላት ወቅቶች ናቸው። አሁን ማንቀረሱ ቢ ወቁርአን አልፈጅሪ የጧትን ቁርአንም አትርሳ፣ እሱንም ስገድ፣ የሱብሂ ሶላት ማለት ነው። እነዚህ የአውቃት ሶላት መሆናቸውን ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው በሰፊው ማብራራታቸውን ዑለማው ተፍሲር ያብራራሉ። ወቁርአን አልፈጅሪ ኢነ ቁርአን አልፈጅሪ ካነ መሽሁዳ፣ የጧት ቁርአን የጧት ሶላት ሱብሂ የሚገኙበት ሆኗል። ተሽሃዱሁ الملائكة መላኢኮች ያደሩትም ተቀያሪዎችም የሚገናኙበት ሰዓት ነው። إن قرآن الفجر كان مشهودا። ኢብኑ መስዑድ ምን ይላሉ? አቡ ሁረይራ ነገሩኝ ብለው ነብዩ ሰለላሁ ዐለይሂ ወሰለም ወቁርአን الفجر إن قرآن الفجر كان مشهودا የሚለውን የቁርአን አያ قال تشهده ملائكة الليل وملائكة النهار የሌሊትና የቀን መላኢኮች የሚተካኩት የሚገኙበት ነው። روى البخاري عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: فضل صلاة الجميع على صلاة الواحد የጀማዓ صلاة ብቻውን ከሚሰገድ በላይ ያለው አጅር 25 درجة 25 ነው። وتجتمع ملائكة الليل وملائكة النهار في صلاة الفجر በተለይ ሱብሂ ሶላት ላይ ሁለቱ መላኢኮች ተቀያሪዎችና አዳሪዎች ይገናኛሉ። فاقرأوا إن شئتم قول الله وقرآن الفجر إن قرآن الفجر كان مشهودا. روى الإمام أحمد عن ابن مسعود وأبي هريرة عن النبي صلى الله عليه وسلم في قوله وقرآن الفجر إن قرآن الفجر كان مشهودا የሚለውን የቁርአን አያ ምን ይላሉ? تشهده ملائكة الليل وملائكة النهار የሌሊት መላኢኮችም የማታ የቀን መላኢኮችም። ورواه الترمذي والنسائي وابن ماجه وقال الترمذي حسن صحيح. وفي لفظ في الصحيحين يتعاقبون فيكم ملائكة بالليل وملائكة بالنهار ويجتمعون في صلاة الصبح وفي صلاة العصر. ሌትና ቀን መላኢኮች በእናንተ ላይ ይተካካሉ፣ ይለዋወጣሉ፣ ይቀያየራሉ አሉንና ሱብሂና ዓሱር ሶላት ላይ ነው የሚቀያየሩት። فيعرج الذين باتوا فيكم فيسألهم ربهم وهو أعلم بكم كيف تركتم عبادي። እናንተ ጋር የዋሉት እንትን ያደሩት ይወጣሉ ሱብሂ ላይ። አላህ ስብሓነሁ ወተዓላ እናንተን እያወቀ ይጠይቃል። ባሮችን ምን ላይ ጥላችሁ መጣችሁ? ምን እያረጉ ጥላችኋቸው መጣችሁ ይላቸዋል። እነሱ ምን ይላሉ? ተረክናሁም ወሁም ይሰሉን ወአተይናሁም ወሁም ይሰሉን። ማታ ስንሄድ ዐስርም ላይ እየሰገዱ ነው ያገኘናቸው፣ አሁንም ሱብሂ ጥለናቸው ስንመጣ እየሰገዱ ነው የተውናቸው ይላሉ። ታዲያ ተኝቶ እያሳለፈ ያለስ ምን ምስክር ሊሰጥበት ነው? የሚሰግድ ተመሰከረለት፣ የማይሰግደውስ? ተረክናሁም ወሁም ናኢሙን ወአተይናሁም ወሁም መሽጉሉን። ዐሱር ላይም ስንመጣ ሲጨፍሩ ነበር፣ ሲዝናኑ ነበር፣ የራሳቸውን ዱንያ ሲያሯሩጡ ነበር። ወአተይናሁም ወተረክናሁም ወሁም የናሙን። ሱብሂ ላይም ስንመጣ እነሱ ከእንቅልፋቸው አልተነሱም ነበር ነው።
ወላ የሰገዱ ሰዎች ይበቃል ይሆናል። በዒባዳ ውስጥ አንዱ ቢሰራው ሌላው የማይጠየቅበት አጅር እንኳን ባያገኝ የማይጠየቅበት የዒባዳ አይነት አለ። በዒባዳ ውስጥ ደግሞ ሁሉም ካልሰራው ለእያንዳንዱ በነፍስ ወከፍ የሚጠየቅበት ዒባዳ አለ። ሶላት በነፍስ ወከፍ ከሚጠየቁበት አንዱ ነው። ይሄ ምን ይባላል? ፈርድ ፈርድ العين ይባላል።
40.
ፈርድ الكفاية እና ፈርድ العين። ፈርድ الكفاية ማለት የተወሰነ ሰው ሲሰራው ሌላው የማይጠይቅበት። ለምሳሌ ጀናዛ ሶላት የተወሰኑ ሰዎች ከሰገዱና ከተቀበረ አንጠየቅም፣ አጅሩ ነው የሚያመልጠን እንጂ። ላኪን የዙሁር ሶላት አንዱ ሌላው ሊሸፍን አይችልም። ተረክናሁም ወሁም ይሰሉን ወአተይናሁም ወሁም ይሰሉን። ስንሄድም እየሰገዱ ነበር፣ ስንመጣም እየሰገዱ ነበር። ይህንን ነው ማስታወስ የሚያስፈልገው። ሁሉም ሰው አንተ ገሌ ሰው አየኝ ገሌ አየኝ ብለህ ተማሰብ ይልቅ አላህ Subhanahu Wa Ta'ala የላካቸው ያዘጋጃቸው የመደባቸው መላእክቶች ምን እያረጉ እየተከታተሉ እንደሆነ ተከታተል። አብዱላህ ብን መስዑድ የጅተሚዑ الحرسان في صلاة الفجر፣ ሁለቱ ጠባቂዎች ፈጅር ላይ ይገናኛሉ። ፈየስዓዱ ሃኡላ ወዩቂሙ ሃኡላ፣ ያደሩት ይሄዳሉ፣ እነዚህ ደግሞ እዚሁ መኖር ይጀምራሉ ነው። ወሚን الليل فتهجد به نافلة لك፣ ከሌሊትም በሶላት በዚህ በቁርአን ተሐጁድ አድርግ፣ ተጣጣር። ተሐጁድ ማለት እኮ መጣጣር፣ መጣር፣ መልፋት፣ መስገድ። ተጣጣር ማለት ታውቃለህ? አማርኛው የሚያውቅ ሰው አለ? የከተማ ሰው ላያውቀው ይችላል።
ተጠናከር።
ተጠናከር፣ ጠንክር። አይ መጣጣርስ መጣር፣
በሁለቱም
ታገል፣ መታገል፣ አዎ ልፋ፣ ሞክር።
ተሀጅድ በሌሊት ነው ወላ?
አው ምን الليل ያልኩስ فتهجد به نافلة لك። እንግዲህ ፈርዱ ሶላት ነገረን። ፈርዱ ሶላት በኋላ እንግዲህ ሶላት በቃ እኔ ይህችን ከሰገድኩኝ አንዱ መጥቶ ነቢ ጋር عليه الصلاة والسلام አላህ ያዘዘህ ሶላት ስንት ረካ ነው አላቸው። ሱቢ ሁለት ረካ፣ ዙሁር አራት ነገሩት። እርግጠኛ ነህ ይሄን አላህ አዟል? አዎ አዞኛል፣ አልተውም፣ አልጨምርምም ግን አልቀንስም አላቸው። ጾምስ በአመት አንድ ወር አዟል አላህ? አዎ አዞኛል፣ ስለዚህ አልጨምርም፣ አልቀንስም፣ አልተውም እሱ አለና ከዛ ሲሄድ ምን አሉ ነቢ عليه الصلاة والسلام? أفلح إن صدق አሉ። ባለው ከረጋ ከሰገደ ይሄንን ከጾመ በጣም ተሳካለት ማለት ነው። ግን አጥር የሌለው ቤት ምን ያሰጋዋል? ነገር ውስጥ ሌባው ምናምኑ ምናምኑ አይደል? ሱና ሶላት የማይሰገድበት ሶላት ፈርዱም አንድ ቀን ይቀራል። ስለዚህ ፈርዱን ጨርሰህ ብድግ ብለህ ዝም ብለህ ያለ ሱና ሳትሰግድ ስትሄድ አጥርህን እንዳፈረስክ ነው የሚቆጠረው። መጋረጃህን እየበጠስክ ነው ያለሁ ማለት ነው። እርግጥ ፈርዱን ከሰገድክ ሱናውን ለምን አልሰገድክም ተብሎ አላህ ዘንድ ትጠየቃለህ ማለት አይደለም። ሙስተሐባት ነዋፊል የሚሏቸው ለዚህ ነው ዑለማዎች። ላኪን አንተ ቤት በትክክል ሶላትህን ልታስከብር ከፈለክ ሱና ፈርዱን ጨርሰህ ሱና አላሁ አክበር ካልክ አይ ይሄ ሰውዬማ የት ይገኛል፣ በቃ ደግሞ ገባ ወደ ሱና ነው የሚለው። ፈርዷን ሰግደህ ከሮጥክ ግን ፈርዷ ልሰግድ ስል በጣም ዘግይተህ ስትወጣ የመጨረሻ መስጂድ ገቢ የመጀመሪያ ወጪ ከሆንክ አሁን ስምምነት ልትፈርም ትንሽ ቀርቶሃል ማለት ነው። እሱ ጋር ብዙ ሰዎች አሉ እኮ የመጨረሻ ገቢዎች ናቸው። እዚች እንትን ዋጋ የሚሰግዱ በዛ በኩል የመተላለፊያ ተብሎ የተከለለ የለም። በዚያ ነው የሚሰግዱ። ለምን መሰለህ? ተሎ እንዲወጡ።
ሲወጡ እንዳይቸግሩ።
እኔ የሚሮጡ ሰዎች ምን አይነት በጣም ወሳኝ important ስራ ቢኖርባቸው ነው እኒህ ሰዎች የግድ ለፊርማ የሚፈለጉ ሰዎች ይሆናሉ እዚህ የሚሰግዱት ብዬ አየሁኝ። እዚሁ ወጥተው ነው የሚጠብቁን። ሱና ሰግደን ስንጨርስ እዚሁ አሉ። ምን ይሆናል ታዲያ? የሆነ የአምባሳደር መልእክት ምናልባት ሀገር እስከ ሀገር ስለሚንቀሳቀሱ ቴሌፎን መመለስ ሊኖርባቸው ይችላል እንዳትል፣ እንደዚህ አይደለም። ሙሉ ቀን እዚሁ ሰፈር ነው ያሉት።
እሺ እንትኑ ሶላት ከጎደለብህ ከሱናውን ይሞላሉ ይባላል ነው።
አዎ እኮ መጉደሉ ከየት ይመጣል ከተባለ መጀመሪያ ከቁጥሩ ከጎደለ በጣም አደጋ ነው። ለአንዱ 60 ነው ይባላል። 60 ሱና ነው ለአንዱ ፈርድ የሚሞላው። ሂሳቡ ከባድ ነው አይደል እኮ። ስለዚህ እዚህ ሂሳቡ ስላለመውደቅ እኔ ሩጫው ነው። ሱና ከሰገድክ ማንም ሰው ሶላት ያሳልፋል ብሎ አንተን አይልም። ሸይጣንማ አይደራደርም። ሸይጣን በፍጹም አይ ይሄ በቃ ሶላተኛ ሆኗል እንግዲህ አንድ ቀን እጄ ሲገባ ነው እንጂ ነው የሚለው።
ረስቶ ያሳለፈ ነው 60 የሚለው ወይስ እንደው አውቆ ያሳለፈው ነው?
አውቆ ያሳለፈው እንኳን ብዙ ነገር ያበላሻል፣ ይሄ ቤት ያጠፋል። አውቆ ያሳለፈው ሳይሆን እንደው ወይ ተበላሽቶበት አንዳንድ ጊዜ ተሳሁል ይሆንና እንትን ሊል ካለፈ ነው፣ ተኝቶ አልፈዋል፣ ቀዷ አያወጣውም። ብዙ ሰዎች እኮ ሶላት ቀዷ ያለባቸዋል፣ በስነ ስርዓቱ ማውጣት ያለባቸው ማለት ነው። ተኝቶ ያለፈው ሰው አለ አይደል? ተኝቶ ያልፈዋል። የሰውዬ ሲነሳ ቀዷ ማውጣት አለበት። ግን በቃ አንድ ጊዜ አልፏል፣ ዙሁር ጋር አወጣዋለሁ ብሎ ይሄዳል። እሱ ወቅቱ ሲነሳ ነው ለስራ የሞላው እንትን አለ አይደል?
አላው።
አላርሙ ቢያንስ ያ እንኳን ሲያስነሳው መስገድ አለበት። አንዳንድ ዑለማዎች ሰዓቱ የሶላት ሰዓትና የሶላት ሰዓትና የስራ ሰዓቱ ተቀራራቢ ሆኖ የሶላት ላይ ሳይሞላ ስራ ሰዓቱ ላይ alarm የሞላ ሰው ይከፍራል ይላሉ። ብዙ ደግሞ ያደርጋል አሉ። እንደዚህ አንዱ ሰውዬ ሱቢ አመለጠው፣ ሱቢ ሳይሰግድ ቀረና ዛሬ እንቅልፍ ጣለኝ ምናምን አለኝ። ምን ነው እንግዲህ ሁልጊዜ ጧት ጧት ይሄዳል ወደ ስራ። እንዴ አንተ እንዴት አድርገህ ነው የሚቀሰቅ? አይ ስራ ሲኖርማ alarm ስለምሞላ አለኝ። ስራ ሳይኖር ለምን አትሞላም ታዲያ በሶላቱ ሰዓት አልኩት። ወላ አላሰብኩበትም። ያው ከባድ ነው አይደል? የስራ ሰዓቱ ያሳስባል። ሼኽ ኢብኑ ባዝ ይመስሉኛል በዚህ መልኩ የሚሞላ ሰው alarm ላይ አድርጎ ለሶላቱ ሰዓት ሳይቀሰቀስ ለስራ ሰዓቱ የሚቀሰቀስ ሰው ይህን ሆን ብሎ ካደረገው ይከፍራል። ከባድ ነው። ምን ያህል የፊርማውን ሰዓት እንዴት ያከብረዋል፣ የሶላቱን ሰዓት እንዴት አያከብርም ነው ነገሩ። ومن الليل فتهجد به نافلة لك ለአንተ ተጨማሪ ሲሆን عسى أن يبعثك ربك مقاما محمودا አላህ ስብሓነሁ ወተዓላ አንተን እዚያ ምስጉን የሆነ ደረጃ ላይ ማዕረግ ላይ ሊቀሰቅስህ ተስፋ ይደረጋልና አለ። أمر له بقيام الليل بعد المكتوبة كما ورد في صحيح مسلم عن أبي هريرة رضي الله تعالى عنه عن رسول الله صلى الله عليه وسلم أنه سئل أي الصلاة أفضل ከሶላት ሁሉ የሚበልጠው ማን ነው? بعد المكتوبة ከፈርድ ሶላቶች በኋላ የሚበልጠው ሶላት ምንድን ነው ንገሩኝ ብለው ጠየቁ ሰሃቢዩ። قال صلاة الليل የሌሊት ሶላት ነዋ፣ የሌሊት ሶላት ነው የሚበልጠው። ولهذا أمر تعالى رسوله بعد المكتوبات بقيام الليل። አሁን የሱቢ ሱና ስገድ የምናምን ስገድ አላለም አይደል? ያለው ቀጥሎ ምንድነው? ومن الليل فتهجد به አምስት አውቃት ሶላቶችን ነግሮናል ብለናል። أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا። طيب ይህን ማለቱ አላህ ስብሓነሁ ወተዓላ ከሱና ሶላቶች ውስጥ የሌሊት ሶላት ይበልጣል ማለቱ ነው። የሌሊት ሶላት እስቲ ራሳችንን ለማለማመድ እንሞክር። በጣም ብዙ አይደለም። እንደው ሌሊት ሁልጊዜም ሁለት ረካዓ ስገድና አንድ ሱና መጨረሻ ላይ ውትርን ለመስገድ ሞክር። አሁን ሁለት ረካዓ ሶስት ረካዓ መስገድ ከጀመርክ ቀስ በቀስ 11ዱ የነብዩ ሰለላሁ ዐለይሂ ወሰለም ሱና ምንም ነገር ሳይመስልህ ሁልጊዜ ልምድህ ይሆናል። ቅር ቅር ይልሃል። ብዙ ሰዎች እንደ ከባድ ያውትና ኧረ ይህቺው ፈርዷ በተሳካላችን ኧረ ተወኝ እባካችሁ ወይ ጉድ ይላሉ። ራሳቸውን በጣም ዝቅ ስለሚያደርጉ ከዚያ በኋላ ልክ ነህ ይላል ሸይጣን። ይሄን ከሰገድክ ምን አነሰህ?
አንዱ ተነስ እንጂ ተነስ ሊነጋ ነው አለው። እና ይንጋ ምን አስቸኮለህ አንተ አለው። ምን ይንጋ ምን የምታደርገው ነገር አለ እዚህ ላይ? እንዲህ እድል ሰጥቶ ከመንጋቱ በፊት ነቅተህ፣ በተለይ የዚህ ሀገር ሰው ከሱቢ አዛን በፊት መንቃት ከቻለ እኮ በቃ ታድሏል ማለት ነው። ምክንያቱም የሚተኛው መቼ ነው? ያው ሊነጋ ሲል አይደል ሩብ ጉዳይ። ታዲያ እንግዲህ አምስት ጉዳይ ነቃ ማለት ታድሏል። አንድ ረካ ሁለት ረካ እንኳን ሊሰግድ ይችላል ማለት ነው። ስለዚህ የሌሊት ሶላት أفضل الصلاة بعد المكتوبات ነው። فإن التهجد ما كان بعد نوم قاله علقمة والأسود وإبراهيم النخعي وغير واحد، وهو المعروف في لغة العرب. وكذلك ثبتت الأحاديث عن رسول الله صلى الله عليه وسلم أنه قال كان يتهجد بعد نومه ተኝተው ተነስተው ነበር ተሐጁድ የሚሰግዱት። عن ابن عباس وعائشة وغير واحد من الصحابة رضي الله عنهم كما هو مبسوط في موضعه ولله الحمد والمنة. حسن البصري ምን ይላሉ ደግሞ? هو ما كان بعد العشاء። ተሐጁድ ማለት ቢተኛም ባይተኛም እኛ ዒሻን ሰግዶ ከዒሻ በኋላ የሚሰግዳቸው ሱናዎች ተሐጁድ ይባላሉ ይላሉ ኢማሙ አልሐሰን አልበስሪ رحمة الله عليه። ويحمل على ما كان بعد النوم، وقوله تعالى نافلة لك إنما جعل قيام الليل في حقه نافلة على الخصوص لأنه قد غفر له ما تقدم من ذنبه وما تأخر። ለአንተ ተጨማሪ ሲሆን ማለት አንተ የሚማር ወንጀል ስለሌለ ወንጀል በሙሉ ስለተማረ ተጨማሪ ነው፣ ሪፍዓት ደረጃት ነው፣ ለደረጃ እድገት ነው የሚሆነው። ለሌላውማ ማካካሻ ነው። ቅድም እንዳለው ወንድማችን ያው ሲቀንስ ሲጎል ማሟያም ይሆናል። لأنه قد غفر له ما تقدم وغيره من أمته إنما يكفر عنه صلواته النوافل الذنوب التي عليه ወንጀል ያሰርዙለታል። قاله مجاهد وهو في المسند عن أبي أمامة الباهلي رضي الله عنه. عسى أن يبعثك ربك مقاما محمودا። مقاما محمود ማለት ነቢዩ صلى الله عليه وسلم ዱዓ አዳርጉኝ ያሉበት ቦታ ነው ይላሉ። ፊርደውስ ነው። قال ابن جرير قال أكثر أهل التأويل ذلك هو المقام الذي يقومه محمد صلى الله عليه وسلم يوم القيامة للشفاعة للناس። مقام محمود ማለት ፊርደውሱ ነው? ላ አይደለም። ለህዝቡ ለጠቅላላ ህዝቡ ለኡማው ለሰው ዘር ከአደም አንስቶ እስከ መጨረሻው ሰው ድረስ ላሉት ሽምግልና የሚቆሙበት ለዚያ ሁሉ ኸልቅ ሽምግልና ይገባሉ ነብዩ ሰለላሁ ዐለይሂ ወሰለም። ሽምግልናው ምንድነው? አላህ Subhanahu Wa Ta'ala ዓረሳት القيامة ላይ ሜዳው ላይ ቀጥ አድርጎ ያቆመውና ሰውን ዝም ብሎ ያጉላላዋል ያጉላላዋል ያጉላላዋል። ውሳኔ አይሰጥም። ከዚያ በኋላ ይህን ውሳኔ ለማሰጠት ሰው ከላይ ከታች ብዙ ሰው ይፈልጋል። ከሚነሱት ሰዎች መካከል አደም ናቸው። አደምን እባክህ ሂድና ይህን ነገር ጠይቅልን እንጂ ለምን ዝም ብለህ ታያለህ ይላሉ ሰዎች አደምን። ሌሎቹ ደግሞ ይነሱና አደም ምን ይላሉ? እኔ አልችልም ይላሉ። ወደ ኑህ ሂዱ ይላሉ። ኑህ ወደ ኢብራሂም፣ ኢብራሂም ወደ ሙሳ፣ ሙሳ ወደ ዒሳ፣ ዒሳ ወደ ነቢዩ ዓለይሂ ሰላቱ ወሰላም ያሸጋግሩታል ጉዳዩ። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሄደው አላህ ፊት ስጁድ ያደርጋሉ። አላህ ምን ይላቸዋል? ምን ሆነህ ነው? ارفع رأسك اشفع تشفع سل تعطه ይላቸዋል። ራስክን ቀና አድርግ፣ ተነስ። የሱጁዱ ሰዓት አብቅቷል። አሁን ሸፋዓ ማድረግ ፈልገህ ከሆነ ሸፋዓ ጠይቅ፣ እቀበልሃለሁ። የሚያስፈልግህን ነገር ጠይቀኝ እሰጥሃለሁ ይላቸዋል። هذه الشفاعة عسى أن يبعثك ربك مقاما محمودا ደረጃህን አሳድገን በዚህ የተነሳ ከሁሉም በላይ እናደርግሃለንና ተሐጁድ ስገድ አላቸው። ሌሎቹ ደግሞ ምን ይላሉ? ፊርደውስ ነው። ፊርደውስ ማለት ጀነት ደረጃዎች አሉ፣ የመጨረሻው ፊርደውስ ይባላል። እሱን ነው። قال أكثر أهل التأويل هو المقام الذي يقومه محمد صلى الله عليه وسلم. عن حذيفة قال يجمع الناس في صعيد واحد يسمعهم الداعي وينفذهم البصر. ህዝቡ አንድ ላይ ተከማችቶ አንድ ሰው ሲናገር የሚያሰማቸው ያህል እንዲህ ሲያይ የሚያያቸው ያህል ይሆናሉ። ሜዳው ሜዳ ነው። ህዝቡ ክችች ብሎ አንድ ላይ ነው የሚሆነው። ከዚህ የተነሳ እንዲህ ብሎ ሰው ቢያይ አይቶ የሚጨርሰው ሜዳ ላይ ይሆናሉ። አንድ ነገር ሲናገር ሁሉንም ማሰማት የሚችልበት ቦታ ላይ ይሆናሉ።
ሑፋተን ዑራተን ከማ ኹሊቁ፣ ባዶ እግራቸውን ራቁታቸውን እንደተፈጠሩ ነው የሚሆኑት። ቅያመን ላ ትከልሙ ነፍሱን ኢላ ቢኢዝኒህ፣ ቁመው ነው ደግሞ መቀመጥ የለም። አንድም ነገር መናገር የሚችል ማንም የለም በአላህ ፍቃድ እንጂ። ዩናዲ ይጠራል፣ ያ ሙሐመድ ፈየቁሉ ለበይክ ወሰዕደይክ والخير في يديك والشر ليس إليك والمهدي من هديت وعبدك بين يديك ومنك وإليك لا ملجأ ولا منجا منك إلا إليك تباركت وتعاليت سبحانك رب البيت ይላሉ። እዚያ ላይ ነው የሚጠሩት። ያ ሁሉ ተደናግጦ ጭጭ ባለበት ሰዓት ሙሐመድ ተብለው ይጠራሉ። በዚህ ጊዜ ለዚህ ጥሪ እሳቸው መልስ ሲሰጡ لبيك وسعديك والخير في يديك والشر ليس إليك والمهدي من هديت ብለው ይናገራሉ። አቤት ጌታ፣ ይሄው ዛሬ ታዝዣለሁኝ አለሁኝ፣ ፊትህ ላይ ቆሜያለሁ። አንተ መጥፎ ነገር የለብህም፣ ኸይር የተባለ ሁሉ በአንተ እጅ ነው። ከአንተ ወደ ሌላ መጠጊያ የለም፣ ከአንተው ወደ አንተ ነው የምንጠጋው ያ አላህ ይሉታል። ይህንን ነው እንግዲህ መቃም መሕሙዳ የሚባለው ይሉናል ኢብን አባስ። ኢማሙ ጠበሪ ሱብሃንአላህ፣ ኢማሙ ጠበሪ ዘግበውታል አለ። وقال ابن عباس هذا المقام المحمود مقام الشفاعة، وكذا قال ابن أبي نجيح عن مجاهد وقاله الحسن البصري. ቀታዳ የሚባሉ የተፍሲር ባለሙያ ደግሞ هو أول من تنشق عنه الأرض يوم القيامة፣ ነቢዩ ሰለላሁ ዐለይሂ ወሰለም ከቀብር የመጀመሪያ የሚወጣው ሰው እሳቸው ናቸው። ወአወሉ ሻፊዕን ሙሸፋዕ፣ የመጀመሪያ ሽምግልና የሚነሱትም እሳቸው ናቸው። وكان أهل العلم يرون أنه المقام المحمود الذي قال الله تعالى عسى أن يبعثك ربك مقاما محمودا የሚለው ይህንን ቦታ ነው ብለው ይፈስሩ ነበር። قلت لرسول الله صلى الله عليه وسلم تشريفات يوم القيامة لا يشركه فيها أحد لا وتشريفات لا يساويه فيها أحد። ይሄ ብቻ ሳይሆን በአኼራ ለነቢዩ ዓለይሂ ሰላቱ ወሰላም ከሌላው ኸልቅ የሚለዩበት ከተራ ሰዎች ሳይሆን ከካፊሮቹ ሳይሆን ከነቢያት የሚመረጡበት እንኳን ብዙ አጋጣሚዎችና ብዙ ቦታዎች አሉ። አንደኛው فهو أول من تنشق عنه الأرض፣ የመጀመሪያ የሚቀሰቀሱ እሳቸው ናቸው። ويبعث راكبا إلى المحشر፣ በግመላቸው ላይ ተነስተው ወደ መሕሸር የሚሄዱት እሳቸው ናቸው የመጀመሪያው። وله اللواء الذي آدم فمن دونه تحت لوائه፣ ባንዲራ አላቸው። አደምንና ከሳቸው በኋላ ያለውን ሰው በሙሉ በስራቸው የሚጠቃለልበት ባንዲራ አላቸው የቂያም ቀን። وله الحوض الذي ليس في الموقف أكثر واردا منه፣ መውቂፍ ላይ ሰው በውሃ ጥም ሲቁላላ እሳቸውን የተከተለና እሳቸውን ያከበረ ጠጥቶ አንድም ውሃ ጥም የማያይበት ሐውድ የሚባለውም አላቸው። ለሌላው ነቢይ የትኛውም የለውም። وله الشفاعة العظمى عند الله ليأتي لفصل القضاء بين الخلائق፣ በህዝብ መካከል የተደቀነውን ነገር ለማስወሰንም የእሳቸው ሸፋዓ ነው። ومن ذلك أنه يشفع في أقوام قد أمر بهم إلى النار فيردون عنها። የመጀመሪያ ከጀሃነም ውስጥ ሸፋዓ የሚወጡትን ሰዎችም የሚያወጡት እሳቸው ናቸው። ومن ذلك أنه يشفع في أقوام وهو أول الأنبياء يقضى بين أمته፣ ህዝቦቻቸውን ከአላህ ስብሓነሁ ወተዓላ ዘንድ ውሳኔ ያሰጥተው ማረፍ ያለበትን ወደ ረፍት የሚያስወስኑም የመጀመሪያ ህዝቦች እሳቸው ናቸው። ወአወሉሁም ኢጃዘተን ዐለ ሲራጥ ቢኡመቲሂ፣ ሲራጥ ላይ የመጀመሪያ ህዝባቸውን ይዘው የሚያልፉ ነቢይ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። وهو أول شفيع في الجنة كما ثبت في صحيح مسلم. وفي حديث السور أن المؤمنين كلهم لا يدخلون الجنة إلا بشفاعته። ሙእሚን የተባለ በጠቅላላው አስሉ የጀነት ውሳኔ የሚሰጠው በሳቸው ሽምግልና ነው። وأول داخل إليها وأمته قبل الأمم كلهم ويشفع في رفع درجات أقوام لا تبلغها أعمالهم፣ ደረጃቸው ዝቅ ያለባቸው ደረጃ እድገት ለማግኘትም በእሳቸው ሸፋዓ የሚያገኙ ብዙ ሰዎች አሉ። وهو عليه الصلاة والسلام صاحب الوسيلة التي هي على منزلة في الجنة لا تليق إلا له። አንድ የመጨረሻ ደረጃ አለች ወሲላ የምትባል፣ እሷን ደረጃ ለሳቸው እንጂ ለማንም የማትገባለች። እሷን ነው ዱዓ አዳርጉኝ የሚያሉት። وإذا أذن الله تعالى في الشفاعة للعصاة شفع الملائكة والنبيون والمؤمنون فيشفع هو في خلائق لا يعلم عدتهم إلا الله تعالى። ለመላኢኮች፣ ለተለያዩ ነቢያቶች፣ ለተለያዩ ሹሃዳዎቹ ሸፋዓ ተፈቅዶ ሸፋዓ ሲጀመር ሁሉም የተወሰነ የተወሰነ ሸፋዓ ያደርግና ነብዩ ግን ዓለይሂ ሰላቱ ወሰላም ቁጥራቸው ስፍር የሌለው ቁጥራቸው ዲካ የሌለው ሰዎች ላይ ሸፋዓ እንዲያደርጉ እንትን ይደረጋል። ኸሳኢስ የሚባል ባብ አድርጌ ሲረቱ ነበዊ ላይ አንስቻለሁ ይላል ኢብኑ ከሲር ረሕመቱላሂ ተዓላ ዐለይሂ። ወቁል ረቢ አድኺልኒ ሙድኸለ ሲድቅን በላላቸው አላህ ለነቢዩ ዓለይሂ ሰላቱ ወሰላም የእውነት መግባትን አስገባኝ፣ ወአኽሪጅኒ ሙኽረጀ ሲድቅን የእውነት መውጣትንም አውጣኝ። አድኺልኒ ለልመዲነቲ መድኸለ ሲድቅን ሙድኸለ ሲድቅን ወአኽሪጅኒ ሚን መካ ሙኽረጀ ሲድቅን ማለት ነው። ወጅዐል ሊ ለኔ አድርግልኝ ሚን ለዱንከ ካንተ ዘንድ ሱልጣነን ነሲራ የሚረዳ ባለስልጣን ወይም ጉልበት ስጠኝ፣ ሊረዳኝ የሚችል ጉልበት ስጠኝ። ሱልጣን ሑጃ ማስረጃ ለማለት ነው። ሐሰኑ አልበስሪ ፊ ተፍሲሪሃ ወዐደሁ ረቡሁ ለየንዚዐነ ሙልከ ፋሪስ ወዕዘ ፋሪስ ወለየጅዐለነሁ ለሁ وملك الروم وعز الروم وليجعلنه له። وقال قتادة فيها إن نبي الله صلى الله عليه وسلم علم أن لا طاقة له بهذا الأمر إلا بسلطان فسأل سلطانا نصيرا لكتاب الله። እስላምን በትክክል ላስተገብር የሚያስችለኝ ብቃቱን ስጠኝ፣ አቅሙን ስጠኝ። روى الإمام أحمد عن ابن عباس قال كان النبي صلى الله عليه وسلم بمكة ثم أمر بالهجرة። መካ ነበሩ፣ ወደ መዲና እንዲሰደዱ ከተደረገ በኋላ فأنزل الله وقل ربي أدخلني مدخل صدق وأخرجني مخرج صدق واجعل لي من لدنك سلطانا نصيرا በሉ ተባሉ። إن كفار أهل مكة لما ائتمروا برسول الله صلى الله عليه وسلم ليقتلوه أو يطردوه أو يوثقوه ነብዩ ጋር በነብዩ ላይ ሲያሴሩ ሊገሏቸው ወይም ሊያባሯቸው ወይም ሊያስሯቸው በተደረገው ሴራ ላይ فأراد الله قتال أهل مكة أمره أن يخرج إلى المدينة ወደ መዲና እንዲወጡ አደረጋቸው አላህ። فهو الذي قال الله عز وجل وقل ربي أدخلني مدخل صدق وأخرجني مخرج صدق። أدخلني مدخل صدق يعني المدينة، أخرجني مخرج صدق يعني مكة، واجعل لي من لدنك سلطانا نصيرا يا ربي ረዳ ሊረዳኝ የሚችል አቅምና ብቃቱን ስጠኝ። ወቁል በል ጃአ الحق ወዘሀቀ الባጢል ሐቁ መጣ ባጢል ጠፋ፣ ባጢል ወደመ። ዙሁቅ ማለት ፍርስርስ ማለት ነው። ጃአ الحق ወዘሀቀ الባጢል قل نقذف بالحق على الباطل فيدمغه فإذا هو زاهق። نقذف بالحق على الباطل حقን በውሸት ላይ እንወረውረዋለን፣ فيدمغه ያፈራርሰዋል። جاء الحق وزهق الباطل ሐቁ መጣ ባጢል ፈራረሰ። ሐቅና ባጢል አብረው አይኖሩም። ሐቅና ባጢል ሲተያዩ ገና ይተፋፈራሉ። ሐቅ ብቅ ስትል ባጢል ኩምሽሽ ነው የሚለው። መጀመሪያ መደንገጥ ነው፣ መሸማቀቅ ነው። ከዚያ በኋላ ሐቁ ደፍሮ መቀጠል ከጀመረ ምንም ማባረር አያስፈልገው፣ ዝም ብሎ ካለበት ነው የሚጠፋው። ብዙ ጊዜ ሙንከርን ሙንከር ነው ብሎ ለመናገር ሙንከርን ለማጥፋት ሐቅን በይፋ ላይ ማብዛት ነው። ቢድዓ እንዲህ የተስፋፋበት ቦታ ላይ ሄደ ይሄ ቢድዓ ነው ይሄን ተው ይሄ ምናምን ከማለት በፊት ሱና በሱና አድርገው አካባቢው ቢድዓ ያዘ ሰው ያፍራል።
ቢድዓ የያዘ ሰው ዝም ብሎ ሳትነግረው ያፍራል። ለዚህ እኮ ነው መስጂዶች ላይ መውሊድ ማውጣት ያሳፈረው ሰው ይሄ ነው። ጁሙዓ ቀን ጧት የማይመጣ በመውሊድ ቀን ጧት ነጭ ልብስ ለብሶ ምናምን ሲመጣ እንዴ ምንድነው ዛሬ ደግሞ ይለዋል ወጣቱ። ምን ሆኖ ነው እንዴ ዛሬ አንተ ጁሙዓ ቀን ኹጥባ ግማሽ ሆነ የምትመጣ ሰውዬ ዛሬ ምን አለህ? انشر السنة تقضي على البدع بكاملها። አንዳንድ ሰዎች ከሶላት በኋላ ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ብለው እንደዚህ የሚያጨበጭቡ አይነት ነገር ዱዓ ሊያደርጉ ከሶላት ወጥተን አሁን ይሄ ምንድነው ግርግር ብንል ቢከለከል ሰው አይሆንም፣ ቢድዓ ነው፣ ዑለማዎች አላደረጉም፣ ፉቃሃዎቹ ኧረ ማን ይሰማሃል? ከዚያ ሁሉም ዚክሩን ሱና ያድርግ፣ ተጥቢቅ ይደረጋል። ሱናው ተጥቢቅ ሲደረግ አሚን የሚል ጠፋ። ይሄ አዳማቂ ይፈልጋል። ይሄ እንደዚህ የምትለው ነገር ቢድዓ ያለ አዳማቂ አይሆንም። አሚን የሚል ሰው ይፈልጋል። አሚን ቀረ ሰው ሱብሃንአላህ አልሐምዱሊላህ አላሁ አክበር ሱብሃንአላህ እያለ ነው ሰውየው። ከዚያ እንደው ሰውየው ረበና እያለ አላሁ ላ ኢላሃ ኢላሁ ይላል ሌላው። አንድ ሁለት ቀን ይገለምጡሃል። ከዚያ በኋላ ምንድነው ይጠያየቃሉ። ምንድነው የተፈጠረው ነገር? አሚን ተውሳ ሰው ይላል። ቢድዓ ነው ተባለ እኮ። አዎ እልህ የያዛቸው ሰዎች አወል ሶፍ እንትኑ አጠገብ ሚክሮፎኑ አጠገብ አሚን ለማለት ተንደርድረው የሚቀመጡ ሰዎች አሉ። እየተባለ ነው ለማለት ነው ለሰሚ እዚያ በኋላ ይተውታል። አንዱ እኔ እንግዲህ ለእናንተ ብዬ ነው እንጂ ታዲያ እኔ በውስጥ ያላደርገው እናንተ አሚን ትሉ እንደው ብዬ ነው እንጂ አሉ። እኛ መች ፈለግን አሚን አላልንም። እኛ ዱዓ ሲያደርጉ እሳቸው አሚን አላልንም። ሶላት ላይ
አፋት ያስቀር
ኢህዲነ ሲራጠ አልሙስተቂም ዱዓ አይደል? ስለዚህ ወለዳሊን ሲሉ ሁላችንም ተዘጋጅተን አሚን። እዚያ ላይ ደግሞ አሚን ላይ እኮ ትልቅ ነገር አለው። መላኢካ ጋር አብሮ አሚን ይላል፣ መላኢካም ይላል ተብሎ ያንን ሁሉ አሚን ብለን ዱዓ ስንዳረግ ቆይተን አሁን እንደገና በሩ ከተዘጋ በኋላ እንደገና ወጥተህ
የአባ ጋሩ ነው የቀረው።
ይሄ አባጋሮች ነው። አሁን ምን ያቋርጣል? ኧረ ወቁል ጃአ አልሐቅ ወዛሀቀ አልባጢል እነ አልባጢለ ካነ ዘሁቃ። መዲና ላይ ይሴር የነበረው መዲና ላይ ሊሳካ የማይችለው ታቅዶ የነበረው አንድ አብዱላህ ብን ኡበይን ንጉስ አድርገው የመዲና ሰዎች አውስና ኸዝረጆች እንደገና የጃሂልያ ኑሮ ሊኖሩ አስበው ተዘጋጅተው ሊሾም ሲል በቃ ሊያለብሱት የንግስና ካባ ሊያለብሱት ሲሉ ነው ነቢ ብቅ ያሉት። ጃአ አልሐቅ ከዛስ መጡና እሳቸው ሁሉም እኩል ነው፣ ኧረ ምን አለ በላ ሁልህም ሲባል ትንሽ ጊዜ ያልፍ ይሆናል፣ ሰውየው ወደ እኔ ይመጡ ይሆናል፣ እኔን የሚፈልጉበት ጊዜ ይኖራል ሲባል የበለጠ ጃአ አልሐቅ ወዘሀቀ አልባጢል እነ አልባጢለ ካነ ዘሁቃ። ኸላስ አብዱላህ ብን ኡበይ የመጨረሻ ያን ያህል ጠልቷቸው የቀረው ይህን እድል ያስቀረብኝ ይሄ ሰውዬ ነው ብሎ ያምናል። አዎ ሹመት አካባቢ የደረሰ ሰው ጋር ከተጣላ ጠላትነቱ ይህን ያለው አይለቅህም። ነብዩ አለይሂ ሰላቱ ወሰላም በጣም አከበሩት። ያላደረጉለት ነገር የለም፣ በፍጹም አይመለስም። ምክንያቱም ያስቀሯት ነገር በየትም አትተካም። እሱ የሚፈልገው ያችን ነው። ወኑነዚሉ ሚን አልቁርአን ማ ሁወ ሽፋ፣ ከቁርአን መድኃኒት የሆነ እናወርድልሃለን። ወረሕመቱን ሊልሙእሚኒን፣ ለሙእሚኖች ረሕማ የሆነ ለካፊሮችስ ለካፊሮችም ረሕማ ነበር፣ አላወቁበትም። ሳልሰለሙ ምን ረሕማ ያጣ? እነሱ ረሕማ አንፈልግም እያሉ ረሕማ ተከፍቷል፣ ግን እነሱ ረሕማውን የታል አልተቀበሉም። ሰው ዝናብ እየዘነበ ዝናብ እንዳያገኘኝ ብሎ ከተከላከለ በየት አድርገና ዝናብ እንዲደርሰው ይደረጋል? ወኑነዚሉ ሚን አልቁርአን ማ ሁወ ሽፋኡ ወረሕመቱን ሊልሙእሚኒን ወላ የዚዱ الظالሚነ ኢላ ኸሳራ። ቁርአን መውረዱ ግፈኞችን ካፊሮችን ክስረት እንጂ ሌላ አይጨምርም። ኸሳራ ኻ ስትሆን አረበኛ፣ ከሳራ ስትሆን ምን ትሆናለች? አማርኛ። ወላ የዚዱ الظالሚነ ኢላ እሽ ባጭሩ ከሳራ ኢላ ኸሳራ።
ከሳራ።
አዎ አረበኛው ስንት ታሽቶ ታሽቶ እኮ ነው እኛ ጋር የደረሰው። ስለዚህ መሀል ላይ ቢያንስ ቢያንስ ዋና ቋንቋ አለ ግዕዝ የሚባል። አረብኛ ወደ ግዕዝ ነው መጀመሪያ የሄደው እና ግዕዙ ነው ከዛ በኋላ ታሽቶ ታሽቶ ደግሞ አማርኛው የተካው። ስለዚህ ኢላ ኸሳራ ክስረት ነው። ሱብሃንአላህ ቁርአን ከሳራ የሚጨምርባቸው ሰዎች የነበረ ከሳራቸውን ቁርአን ደግሞ ይመጣና ከሳራ ይጨምርባቸዋል። ምን አድርጎ በምን ይከስራል? ድሮ በኩፍር ከስረዋል። ከዚያ ቁርአን ደግሞ አዲስ ሲወርድ ደግሞ እሱን እምቢ ሲሉ ከሳራው ጨመረባቸው ማለት ነው አይደል? ወላ የዚዱ الظالمين ኢላ ኸሳራ። አሃ ስለዚህ ቁርአን ለማን ነው የሚጠቅመው ማለት ነው? ሁደን ሊልሙተቂን ወረሕመቱን እዚህ ምን አለ? ሊልሙእሚኒን። አስሉ ግን ቁርአን ረሕማ ነው ለማንም። አስሉ ሙሐመድ ሰለላሁ ዐለይሂ ወሰለም ረሕማ ናቸው ለሁሉም። ካልተጠቀምክበት ግን ረሕማ መሆኑ ቀርቶ ኒቅማ ይሆናል ነው። يقول تعالى مخبرا عن كتابه الذي أنزله على رسوله محمد صلى الله عليه وسلم هو القرآن الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد إنه شفاء ورحمة للمؤمنين. ለሙእሚኖች መድኃኒት ነው፣ ረሕማ ነው። أي يذهب ما في القلوب من أمراض من شك ونفاق وشرك وزيغ وميل. የውስጥ በሽታ ለውስጥ ደዊ ፍቱን መድኃኒት ነው ቁርአን። አረ ለቁስል መድኃኒት ነው። ሰው አሁን የቁርአን መድኃኒትነት ለውስጥ ለእምነት ለንፍቅና ለሸክ ለምናምን መቻ ይመስለዋል። ላላ ቁርአን ለላይ ለዚህ ለአጥንት ስብራትም መድኃኒት ነው። ለአጥንት ስብራትም ለፍንከታም ለቁስልም መድኃኒት ነው። እንዴት ነው ልዩ ቆዳ ሊሆን ይችላል? ማን ነው የሚነግረኝ?
شفاء للناس።
አዎ ሽፋው ሊናስ አለ። ስለዚህ ለውስጥ ነው ለላይ ነው ማለት አይቻልም፣ አያስፈልግም። ለሁሉም መድኃኒት ነው። ግን አንዱ ይመጣና እንዴ እኔ እጄ ቆስሏል፣ አሁን ቁርአን መድኃኒት ነው ብትለኝ ምንድነው እስቲ ንገረኝ ቢልህ ምን የት ላይ ነው መድኃኒትነቱ? ማን ነው የሚጠቁመኝ? እስቲ እንደው
ከልብ ስትቀራው፣ ከልብህ ንያ አድርገህ ስትቀራው።
በንየ በኢኽላስ ከቀራኸው ቁስልም ቢሆን ይድንልሃል ነገር ነው። ሌላስ ሌላ ያሉ ሰዎች አሉ። እሺ ቁርአን ለውስጥ ደዊ ነው ብለን እንሂድ በቃ።
እባብ ተነድፎ
አዎ ትፍትፍ አለው ዳን። እባብ የሚነድፈው ውስጥ አይደለም የሚበላው፣ ላሁን ነው መርዝ ነው እንትን የሚለው።
እንትንስ በሉሕ አድርገህ ከትበህ አጥበህ ብትጠቀምበት።
አጥቦ መጠጣት ይሻላል መቼም የጠንቋይ እንትን ከመጠጣት ቁርአን አጥቦ መጠጣት ይሻላል። ሌላ አለ። ኧረ የለም፣ ኧረ ተው። እሺ በኦፕሬሽን ሊደረግ ሲባል አንድ ሰው ምን ይደረግለታል? ነገር
ኢንጀክሽን፣ ማደንዘዣ።
ማደንዘዣ። ለምንድን ነው ማደንዘዣ ማለት?
እንዳይሰማው።
እንዲችለው እንዳይሰማው። አዎ የታመመ ሰው ቁርአን ቅራለትና ስለ ቁርአን ንገረው፣ ስለ አኺራ፣ ስለ ጀነት፣ ስለ ሶብር ንገረው። እዚህ ውስጥ ያለውን ነገር ምንም ነገር አይሰማውም። አይኑ ምን አይና አላህ መን ابتليته بحبيبتيه እነዚህ ወዳጆቹን አይኖቹን ወስጄ ሶብር ያደረገ ሰው አወቱ ቢሂሙል ጀና ጀነት መልስ ተካዋለሁ አለ። ታዲያ ይሄ አይን ምን ያደርጋል? እዚህ ምን ያያል? እዚህ አይኑ የታመመ ሰው አጅሩ እንደዚህ ከነገርከው የአይኑን ህመም ይረሳዋል። አንድም ሙሲባ ደርሶብህ እሾህ እንኳን ቢሆን አንተ ጋር ደረጃህ እያደገ ነው። የቂያም ቀን እኮ ወይኔ ተፈትኜ በነበረ ያ አንድ ፈተና አልነበረም ሁለት ሶስት መፈተን ነበረብኝ የሚልበት ጊዜ አለ ሰውየው። የግድ እኮ በመርፌ በኢንጀክሽን የሚሰጥ ማደንዘዣ ብቻ እኮ አይደለም የሚያስፈልገው። አንዱ ሰለፍ እኮ እግራቸው ታመመና እግራቸው መቆረጥ አለበት፣ ይሄ ተላላፊ በሽታ ነው፣ ወደ ላይ ሊሄድ ይችላል ተብሎ ይቆረጥ ተባሉ። ይቆረጥ አላችሁ? አዎ። ይቆረጥ ካላችሁ ምን አደርጋለሁ? ይቆረጥ እሻሉ። ትንሽ ግን እንቆርጠው ስንል የሆነች ነገር እናጠጣዋለን አሏቸው። ምንድነው የምታጠጡኝ? እቺ እንትን የምታስረሳው ነገር ትንሽ አቅልሁን ደከም የምታደርግልህ ማደንዘዣ አልጠጣም አሉ። እንዳያመኝ ፈርታችሁ አይደል? አዎ። እንዳላስቸግራችሁ። አዎ። ሶላት ስገባ ነው። ሶላት ስገባ ቁረጡ አሉ። ሶላት ስገባ እንደ ዘንድሮ እኮ እንዲህ ቅንጥስ የሚያደርግ ነገር አለ። መሳሪያው መገዝገዝ ነው።
ሊገዘግዙ ነው እግራቸው። እና ሶላት እየሰገዱ ተው አሞኛል ሊሉ ነው አላሉ። ተቆረጠ ተቆረጠ። እንደዚህ ነው። ኢማሙ ማሊክ የበረሃ ጊንጥ በጣም መርዘኛ ነው፣ መርዙ ያስጮሃል። ሐዲስ እያቀሩ ጊንጥ በየት እንደገባች አልታወቀችም፣ በላቻቸው እግራቸው ላይ። እንባቸው እንደዚህ ይረግፋል ናቸው። አንድ ደረሳቸው እንደዚህ ሲዳስስ ያቃጥላል እንባው። ዝም ብለው ሐዲሳቸውን ጨረሱ። ያ ኢማም ምን ነው ሲጨርሱ ለደገትኒ አቅረብ አሉ፣ ጊንጥ በላችኝ አሉ። ለምን አልነገርኩንም? ወዲያው ቢሆን ነበር እኮ መርዙ ሰምተላል። እንዴ የነቢን ሐዲስ እያስተማርኩኝ ጊንጥ በላ ይልላችሁ ነው። በጣም ነው። ኑነዚሉ ምን አልቁርአን ማ ሁወ ሽፋ፣ ቁርአን መድኃኒት ለመሆኑ እስቲ እንደው ብውዝ ስትል የሆነ ስራ ስታጣ፣ አንዳንዱ እኮ ስራ ሲያጣ የሆነ ምናምን ሲሆን ወዴት ነው የሚከደው? የጤና ጉዳይ ይታይለት psychiatrist ያስፈልገዋል ይባልና ወደ ላ አንተ ውጭ ቁርአን አቅራው። ለዚህ ነው ቁርአን ቅሩ የምንለው። እንደው ቁርአን ይዘህ መቅራት ከጀመርክ ትረሳዋለህ። የሚበላ የለም ብላህ ከሆነ እንኳን እንግዲህ አላህ ይስጥሽ ብልና ቁርአን ቁጭ ብለህ ቅራ። ምንም ታደርገው የለም፣ አትሰርቅ መቼስ። ሰዩኸፍፉ ለከ አዝመተክ፣ ቁርአን ሽፋ ነው ለሁሉም መድኃኒት ነው ያለው አላህ እንጂ እንዲህ ስታደርገው 5 ጊዜ ስቀራው፣ 3 ጊዜ ስቀራው፣ አጥበህ ስትጠጣው፣ ስትለብሰው፣ ስታንጠለጥለው ፍጹም የለም። ኩሉ ሸይ መድኃኒት ነው። ኩሉ ሸይ መድኃኒት። ወኑነዚሉ ምን አልቁርአን ማ ሁወ ሽፋ ወኢዛ ማ ኡንዚለት ሱረቱን ፈሚንሁም መን የቁሉ አዩኩም ዛደቱ ሃዚሂ ኢማና ፈአማ አለዚነ አመኑ ፈዛደቱም ኢማና ወሁም የስተብሽሩን ወአማ አለዚነ ፊ ቁሉብሂም መረዱን ፈዛደቱም ሪጅሰን ኢላ ሪጅሲሂም ወማቱ ወሁም ካፊሩን ይላል ሱረቱ ተውባ። ሱራ አንድ ምዕራፍ የወረደ ቀን ይሄ እርስ በራሳቸው ምን ይባባላሉ? ይሄ ምዕራፍ የጨመረለት ምን አለ እስቲ ምን ጨመረላችሁ ይባባላሉ። አማኞች ከሆኑ ኢማን በኢማን ላይ ነው የሚጨምሩት። አዲስ ማዕሉማት፣ አዲስ information ነው የሚነገራቸው። አዲስ እውቀት ነው የሚሰጠው። ካፊር ከሆነ አሁን ደግሞ መጣ እንዲህ አለ ወይ ጉድ ይላል። እያማረረ አይደል? ኩፍር ነው እየጨመረ ነው። ይሄ እኮ ነው زادتهم رجسا إلى رجسهم። وننزل من القرآن ما هو شفاء ورحمة للمؤمنين إذا سمعه المؤمن انتفع به። መጀመሪያ ሙእሚን ቁርአን ሲቀራ ሲሰማ ይጠቀማል፣ ይጠቀምበታል። وحفظه ووعاه ولا يزيد الظالمين إلا خسارة أي لا ينتفع به ولا يحفظه ولا يعيه فإن الله جعل هذا القرآن شفاء ورحمة للمؤمنين. وإذا أنعمنا على الإنسان أعرض የሰው ልጅ ጸጋዎችን ስናወርድለት ስናከታትልለት አዕረደ ጀርባውን ይሰጠናል። አንዳንዶቹ ድህነትና እኛ ድህነት ወደኛ ለመድረስ በመድፍ ቢተኮስ እንኳን እኛ ጋር ይመጣም ማለት አመልጠን በቃ እኮ ቻው ቻው bye bye አለ። ወዲያውኑ እንግዲህ ትንሽ የቆየ አይመስለኝም፣ አውጥቶ እስር ቤት አስገብቶ ያስደበድበዋል አሉ። አንተ ይሄ የተሰጠ የማን ነው? ዘካ ሲያው ስጡ ሲል አላህ ከሰጠናችሁ ይላል። በሌላ ቦታ ላይ ደግሞ ዘበኛ ካደረግናችሁ ስጡ። ዘበኛ ማለት እኮ መስጠት ያለበትን መስጠት ነው አይደል? ሚማ ጀዐለኩም ሙስተኽለፊነ ፊህ ጠባቂ ኃላፊነት ከሰጠናችሁ፣ ሚማ ረዘቅናሁም ዩንፊቁን ይላል። ከሰጠናችሁ የሚሰጡ የኔ ነው። ወኢዛ አንዓምና ዐለ ልኢንሳኒ አዕረደ ወነአ ቢጃኒቢህ በጎኑ በቃ ይርቃል አለ። ለማይ ሲመጣ መጡ እንግዲህ እነዚህ እንዲያው እኔ እኮ ይሄን ሰፈር ልልቀቅ ያልኳችሁ እኮ ለዚህ ብዬ ነበር ይላል። ወነአ ቢጃኒቢ ፊት ለፊት ማናገር አይፈልግማ። ቤት ሰፈር መቀየር ነበረብኝ ነው የሚለው። ወኢዛ መሰሁ ሸሩ ካነ የኡሳ የሆነ የተለያየሙ ፈተናዎች የመጡበት ጊዜ ወዲያውኑ ተስፋ ይቆርጣል። ድሮም አልተዋወቀማ። በማን ተስፋ ያደርጋል? ድህነት መጣ ተስፋ ይቆርጣል። ድህነቱን ሊያመጣ የሚችል ሊያነሳልኝ የሚችል ጌታ አለኝ ብሎ እሱ ጋር እንትኑን አላጠናከረም።
قل كل يعمل على شاكلته. عادة الإنسان في حالتي السراء والضراء የሰው ልጅ በመጥፎና በደግ ጊዜ የሚኖሩት ባህሪያቶች። يخبر تعالى عن نقص الإنسان من حيث هو የሰው ዘር የሰው ልጅ በሙሉ እንደው ማንነቱ ሲታይ ጎደሎ መሆኑን ያመለክታል። إلا من عصمه الله አላህ የጠበቀው ሲቀር في حالتي السراء والضراء فإنه إذا أنعم الله عليه بمال وعافية وفتح ورزق ونصر አላህ ልጅ ሲሰጠው፣ ሀብት ሲሰጠው፣ ስልጣን ሲሰጠው፣ ጤና ሲሰጠው ونال ما نال ያገኘውን ሲያገኝ أعرض عن طاعة الله وعبادته ሶላትም ይተዋል። ونأى بجانبه እሺ እናንተ ስገዱ፣ እኔ እንኳን ይኸው ስንት ስራ አለብኝ ነው እንደው እናንተ አሁን ምን ሆናችሁ ነው የምታሳልፉ ይላል። ሌሎቹ ስገዱ እያለ እሱ አይሰግድም። እሱማ እኔ ስንት ስራ ያለብኝ ሰው ونأى بجانبه. قال مجاهد بعد عنا فلما كشفنا عنه ضره مر كأن لم يدعنا إلى ضر مسه። ፊትናውን ስናነሳለት ፈተናውን ስናነሳለት አንድ ቀን እንኳን ጠይቆን የማያውቅ ይመስላል። مر كأن لم يدعنا إلى ضر مسه فلما نجاكم إلى البر أعرضتم. قل كل يعمل على شاكلته ابن عባስ على ناحيته ሁሉም በየአቅጣጫው በያለበት በመሰለው ይሰራል። ሙጃሂድ ምን ይላሉ? على حدته وطبيعته. قال قتادة على نيته. وقال ابن زيد دينه. كل هذه الأقوال متقاربة في المعنى. ይሄ كل يعمل على شاكلته ማለት ሁሉም በመሰለው ይስራና መቼ ምን እንደሚያዋጣ የሚያቀኝ የሚገኝበት ቀን ታውቃላችሁ ማለት ነው። ተህዲድ ነው፣ ዛቻ ነው ለካፊሮቹ። تهديد للمشركين ووعيد لهم كقوله تعالى وقل للذين لا يؤمنون اعملوا على مكانتكم። እነዚያ እምነት አልቀበልም ብለው ያንተን መመሪያ ላልተቀበሉ ሰዎች ባላችሁበት ልፉና ከዚያ በኋላ ውጤታችሁን ታገኙታላችሁ እንዳለው የቁርአን አያት ነው። قل كل يعمل على شاكلته فربكم أعلم بمن هو أهدى سبيلا። ጌታችሁ አላህ ማን ቀናውን መንገድ እንደያዘ ያውቃልና منا ومنكم ويجزي كل عامل بعمله فإنه لا يخفى عليه خافية. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضى إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.